አመመኝ አመመኝ ኧረ ነፍስ አመመኝ የወገን ስጋ
ኢትዮጵያ አምላክ እባካችሁ እባካችሁ አንለቅ እባካችሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀማል ለሚ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን፣ ሰላም ለቤተሰቦቻችን፣ ሰላም በያለንበት ለራሳችን እየተመኘሁኝ ዛሬ ዘና ፈታ የሚያደርጉ ቪዲዮዎች ለቀም ለቀም አድርጌ ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ ተከታተሉ ማለት ነው። ዛሬ ያመጣሁላችሁ እስኪ ከቲክቶክ መረጥ መረጥ አድርጌ ነው። በጣም የሚያስገርሙና የሚያስቁም በጣም አግራሞት የሚፈጥሩ ቪዲዮዎች ናቸው። እስከ መጨረሻው ድረስ ተከታተሉ ማለት ነው። ይህ ቪዲዮ በጣም እንግዲህ እኛ ሀበሾች መቼም ሱብሃንአላህ ሲመቸንም በጣም ከልክ ከልክ በላይ ከድንበር አልፈን ብዙ ነገር የምንደርስበት አጋጣሚም አለ። ሳይመቸን ሲቀር ደግሞ እንደዚህ አይነት ተፍትሽም እንደዚህ አፈሳ ምናምን ሲኖር ደግሞ በጣም መጨናነቅ፣ መድረሻ ማጣት፣ የማንገባበት ጉሬ ወይም ጉድጓድ የለም። እንግዲህ አስቡት። አሁን የማመጣላችሁ ቪዲዮ የማሳያችሁ ቪዲዮ በጣም የሚገርም ነው ማለት ነው። ምን ሊደረግ ነው ነው የምትሉት። ስለዚህ ተከታተሉን እስከ መጨረሻው ድረስ like፣ share እያደረጋችሁ ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ እንዲሁም የደወል ምልክቷን በመንካት ቤተሰብ ይሁኑ እንላለን። ተከታተሉን። አያችሁት እንግዲህ የኛ ነገር ማለት ነው። የኛ ነገር እንደዚህ ነው። አሁን ይሄ ሰርግ ነው የምንለው ወይስ ምንድን ነው የምንለው? በጣም እኔ ገርሞኛል ማለት ነው። ከምንም በላይ ይህ ሁላ አሲር፣ ይህ ሁላ በቃ የት ልናደርሰው ነው? ይህ ሁላ በልተን ጠጥተን ያኔ ጠጥተን ልንጨርሰው ነው ወይስ ምንድን ነው? ያኔ ወጫችንን በተመጣጠነ ሁኔታ ብናደርገው። በእርግጥ አዎ ወጣት ብዙ ነገር ያምረዋል፣ ብዙ ነገር life ማሳለፍ ይፈልጋል። ግን በአግባቡ ቢሆን ተገቢ ነው። አሁን ይሄ ሀገር እዚህ መካከል ላይ አሁን ይህ ሁላ ሰው እንደተሰበሰበ ፖሊስ ቢመጣ የዚህ ሀገር ፖሊስ ቢቆረቁርና ቢገባ ሁሉም ሰው አንዳንድ አሲር እንኳን አያነሳም። እንደዚሁ ትቶት ነው ሁሉም ጀዋሉን እንኳን ጥሎ የሚነሳ ወይም ደግሞ ግማሹ በመስኮት ግማሹ ወደ ሀማ የሚሮጥ ብዙ ነው ማለት ይቻላል። እና እዚህ እንደዚህ ያለ ቦታ ላይ አሁን በዚህ በሳውዲ አረቢያ እንደዚህ አድርጎ በቃ ልክ ከልክ ማለፍ በጣም ተገቢ ነው ብዬ እኔ አላስብም። እናንተስ ምን ትላላችሁ? እኔ ወላሂ ይሄ ሁላ አሲሩ፣ ኩድሬቱ፣ ሙሲው፣ ህምድያቱ ምኑ ምኑ ይሄ ሁላ አሁን ቢቆጠር 1000 አይሆንም። እስኪ ልብ ብላችሁት ማለት ነው። በጣም ገርሞኛል እኔ በጣም ማለት ነው። እና ያኔ ከልክ ማለፍ ለእኔ ተገቢ አይደለም ነው የምለው። ያው እንግዲህ በዚሁ አጋጣሚ ምናልባት ከዚህ ውስጥ የምትከታተሉ ካላችሁ ያኔ በእርግጥ የሰው ልጅ ሲደሰት ደስ ይላል። ግን ደስታን ደግሞ ባለንበት ሁኔታ በዚህ ወቅት እንደገና ደግሞ በሰው ሀገር እያለን አሁን እዚህ ውስጥ ያለው አብዛኛው ህጋዊ አይደለም፣ ህገ ወጥ ነው የሚሆነው። በእንደዚህ መልኩ በቃ ራሳችንን ደበቅ አድርገን ብንኖር አሪፍ ነው። ሲመጡ መጡብን እያልን በየጉሬው ከመሮጥ እንደገና ደግሞ በአማኑም ቀን ራሳችንን ጠብቀን ስንኖር ራሳችንን አስከብረን እንኖራለን ማለት ነው። ስማችንም ወደ መጥፎ አይሄድም ማለት ነው። እንግዲህ እንደምታውስ እዚህ ውስጥ ሀሽሹ ምኑ የሚቃም አለ። በቃ ሁሉም በጣም ከልክ በላይ ምርቃና ከልክ በላይ ሄደዋል ማለት ነው። አያችሁት? እንደዚህ ነው የኛ ነገር። ስለዚህ ከእንደዚህ አይነት ነገር በመጠኑ በመካከለኛ ላይ አድርገን ብንጠቀምና ወይም ደግሞ ከእንደዚህ አይነት ነገር ብንርቅ እላለሁ። አሁን ደግሞ በጣም ከሚያስቁና ፈገግ ከሚያደርጉ እንዲሁም ይሄ ይገባናል እንዴ ከሚያስብል ነገር መካከል አንድ ይዤላችሁ መጥቻለሁኝ። ተከታተሉ እስኪ ቪዲዮውን ማለት ነው። በጣም የገረመኝ ነገር ነው በጣም ማለት ነው።
ሰው በአንድ ነገር ሲበለጥ በአንድ ነገር በግዋ በኃይል መንጣት በጣም እኔ እንጃ ምን አይነት ስሜት እንደሚፈጥርባቸው።
ተመልከቱ ተመልከቱ። ቀደመው በለው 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 ቀደመው ቀደመው ቀደመው። ይምታህ ሚመታ ቧንተ ጥቁር አርጃኖ። ወይኔ ኃይሌ እሳተ ነው። እንዴት አድርጎ እንደመታው መግ። አዎ እያታለለ ነው፣ እያታለለ ነው። ኢትዮጵያውያኑ እያታለለ ነው። ሄደች ኳሷ አመለጠ። ኧረ ሱሩን ገተተው ገተተው፣ ይገተት የሚገትት። ኦ ወይኔ ኢትዮጵያኖች ተሰቃዩ፣ ኦ ተሰቃዩ ተሰቃዩ። ወይኔ ወይኔ ኃይሌ።
እሺ እንግዲህ ምን ተሰማችሁ? ምን ተሰማችሁ? በጣም የሚገርም ነው። እንግዲህ ኃይሌ ገብረስላሴ ጀግናው ኢትዮጵያዊ እንግዲህ ኢትዮጵያን ስሟን ከፍ ያደረገ አትሌት ነው እንደምታውቁት። ግን እንደዚህ በቦክስ ሲወገር በጣም ልቤ ተንሰፈሰፈ። የምሬ ነው የምላችሁ ማለት ነው። በቦክስ ሩጦ ከፊት እንደነበረ ከፊት መጨረስ ነው የሚፈልገው ሰውየውና ልክ መጨረሻ ላይ ከኋላ መጥቶ ሲለው እንደው ተንደርድሮ እንዴት እንደደረሰበት ራሱ ቦክሱ በቦክስ ወገቡን ስርንቅ ሲያደርገው ኃይልዬ ደግሞ ስም ልምጥ አለ ወደኋላ። ምስኪን በጣም ነው የሚያሳዝነው። እሺ አሁን የሰውዬ ምንድን ነው የተደረገው? በጣም እኔ እንጃ ከባድ ነው ብቻ። ኢትዮጵያ በሄደበት ያው ጀግና ነው። በጣም ታሪክ ነው የሚሰራው። እንግዲህ አይታችኋል። በእግር ኳሱም ደግሞ እንደምታዩት በሰው በቃ የሆነ እልክ ሲገቡና በጣም ንዴት ሲበሳጩ በቃ በግዋ በኃይል የመጠቀም ስሜት ያድርባቸዋል። ወይም ደግሞ በሰዓቱ ራሳቸውን ቢያጠፉ ደስታቸው ነው ማለት ነው። ያው ነፍስያ ነገር ስለሆነች ነው እንጂ አሁን ይሄ ኳስ አሁን እንደዛ አድርጎ ሲሸውደውና ሲያልፈው ወይም ሲያመልጠው ሂዶ የእሱን ሱሪ ማውጣት ምን ይባላል? ይህ ወንዱ ልጅ ወንድ ሱሪውን ሲያወጣ እንግዲህ አስባችሁታል። በጣም ከባድ ነው ማለት ነው። ይሄ ነገር በዛ ቦታ ላይ በጣም ሕግ ባይኖረው ኑሮ ብዙ ደረጃ እንግዲህ የሚያስደርስ ነበረ። እና ሄዶ ሱሪውን ገትቶ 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 ሲያቅተው ነው እንግዲህ የኃይሌ ሲገርመኝ የእግር ኳስ ተጫዋቾቹን ደግሞ ሱሪ ሄዶ መገተት ሱብሃንአላህ በጣም እየገረመኝ ነው ማለት ነው። እናንተስ እስኪ አስተያየታችሁን በ comment ስር አሳው።
ፍትህ ለህፃኖች፣ በወለጋ ለሚገኙ ህፃኖች፣ እናቶች፣ አባቶች፣ ፍትህ ለወገኖቻችን ዘመዶች።